እንደ ታማኙ ምንጭ እንደ ዴቪድ ኦርንስቴይን ዘገባ ከሆነ በመጋቢት ወር መድፈኞቹ sporting director አዲሱን sporting director ኣቸውን የሚያገኙ ይሆናል። ኤዱ በራሱ ፍቃድ በህዳር 4 እንደ አውሮፓውያን አቆጣጠር መልቀቂያውን ማስገባቱ የሚታወስ ነው። ያንን ተከትሎ በአርሰናል የ sporting director ጀሰን አያቶ ሆኖ እያገለገለ ይገኛል። በጊዜያዊ የ sporting director ነት እንግዲህ አርሰናሎች አዳዲስ sporting director ኦችን ለመቅጠር እየፈለጉ ነው። የስም ዝርዝርም ይዘዋል ይለናል እንግዲህ ዴቪድ ኦርንስቴይን። ዳን አሽወርዝ የቀድሞ የማንቸስተር ዩናይትድ፣ የኒውካስትልና የብራይተን sporting director የነበሩት ናቸው። አንድሬስ በርታ፣ ሌላኛው ሮቤርቶ ኦልባ፣ ከዛ ውጭ ቲያጎ ስኬሮ ነውና እንዲሁም ደግሞ አሁን በጊዜያዊነት አርሰናል ምክትል መልማይ የነበረው የኤዱ ቀኝ እጅ የነበረው ጀሰን አያቶ፣ እነዚህ አምስቱ የሚወዳደሩ ይሆናል። ለአርሰናል ባለቤቶች ለክሮንኬ ግሩፕ እንግዲህ ለኬኤስሲ አርሰናል እንግዲህ በቀጣዮቹ ዝውውር መስኮት አስፈላጊ የሆኑ ዝውውሮችን ያደርጋል ተብሎ የሚታሰብ ነው። ባለፈው በተለያዩ መረጃዎችን በምናቀርብበት ፕሮግራማችን ላይ የሉዊስ ካምፖስን በሚመለከት አርሰናሎች ንግግሮችን እያደረጉ እንዳለ እና ከፓሪስ ሰን ጀርመን ይህንን sporting director ለማምጣት እንደሚፈልጉ የሚጠቁሙ መረጃዎች አሉ። ዴቪድ ኦርንስቴይን ግን ንግግሮች ተደርገዋል፣ ነገር ግን ወደ መጨረሻው list ኦች ውስጥ አልገባም የሚለው እንግዲህ በ maybe በፒኤስጂ የመቆየት እድሉ ሰፊ ሊሆን ይችላል። ድርድሮቹ የሚቀጥሉ ይሆናል። አርሰናል እንግዲህ ክረምቱ የዝውውር መስኮት ከመምጣቱ በፊት በመጋቢት ወር አጋማሽ ላይ አዲስ sporting director የሚሾም ይሆናል። ውድ አድማጮቻችን፣ በእናንተ እይታ የአርሰናል ቀጣዩ sporting director ማን ይሆን? ጀሰን አያቶ አሁን እንግዲህ በጥሩ የዝውውር መስኮት ትልቁን ስህተት ከሰሩት ውስጥ አንዱ ነው። እንግዲህ አጥቂ ያለማስፈረሙን ተከትሎ፣ የኤዱ ጋስፐር መውጣትን ተከትሎ ከኤዱ ጋር ሲሰራ ነበር፣ ልምድ የነበረው ነው። ዳን አሽወርዝ የቀድሞ የማንቸስተር ዩናይትድ sporting director፣ አንድሬስ በርታ ሌላኛው የሆነው ይህ እንግዲህ በአትሌቲኮ ስኬት ውስጥ መጠራት የሚችለው ነው። ሌላኛው ሮቤርቶ ኦልባ ነው። በሪያል ሶሴዳድ ቤት እንግዲህ የቀድሞ የአርቴታ አሰልጣኝ የነበረው፣ ከአርቴታ ጋር አብረው የሰሩት፣ አርቴታን ከላማሲያ በውሰት የወሰደው ነው። ቲያጎ ስኪሪዮ ደግሞ የሞናኮ CEO ነው እያገለገለ የሚገኝ ነው። እንግዲህ ሚሼልስን ተክቶ ወደ ኒውካስትል የሄደውን ሚሼልስ sporting director ኣቸውን ተክተው በሚገባ እየሰራ ይገኛል። ሞናኮን አምና ሁለተኛ እንዲወጣ ያገዘው sporting director ነው። እንግዲህ በአጠቃላይ እነዚህ ሁሉ የአርሰናል እቅድ አካል ሆነው በመጨረሻዎቹ ዝርዝሮች ውስጥ ገብቷል። ዘ አትሌቲክስ ለእያንዳንዳቸው ጠለቅ ያለ ዝርዝሮችን አምጥቷል። ውድ አድማጮቻችን፣ በእናንተ እይታስ ማን የተሻለ sporting director ይሆናል ብላችሁ ታስባላችሁ? የተሻለ ለአርሰናል የሚጠቅም፣ በዝውውር መስኮቱ ላይ ኤዱ የጀመረውን የአርሰናልን አብዮት የሚጨርሰው ማን ይሆናል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ አርሰናሎች ኤዱ ጋስፐር የምታውቁት ነው። የአርሰን ዌንገሩ አርሰናል ውስጥ በጣም ብዙ ቦታ ከነበራቸው ሰዎች ውስጥ አንዱ ነበር። Invincible team አባል ነው። ጥሩ performance ን ካሳዩ ተጫዋቾች ውስጥ አንዱ ነው። ከዛ አርሰናልን ከችግር ካወጡት ሰዎች ውስጥ ደግሞ ቀዳሚው ነው። Technical director ሆኖ በ2019 ነበር የመጣው። ጥሩ ብቃቱን አሳይቷል ብዬ አስባለሁ። ኤዱ አርሰናል ወደ ነበረበት አምጥቶታል። የመጀመሪያው ስራ የነበረው ማይክል አርቴታን መሾም ነው። የማይክል አርቴታ የማይፈልጋቸውን ተጫዋቾች ከቡድን ውስጥ ማስወጣት፣ በአዳዲስ ተጫዋቾች መተካትን ነው። ያንንም ስራ በሚገባ ሰርቷል። Sporting director ሆኖ ከህዳር 2022 በኋላ አርሰናልን አገልግሏል። በክሮንኬ ላይ እንግዲህ ክርክሮች፣ ችግሮች ውስጥ እንደገቡ፣ የማይክል አርቴታ ኮንትራት ከተፈረመ በኋላ በቡድን ውስጥ ያለው ሚና እንደቀነሰ ኤዱ ያምናል። ስለዚህ ያንን ተከትሎ ለአርሰናል አስፈላጊ የሆነውን ውሳኔ ወስኗል። እንግዲህ ብዙዎቹ የአርሰናል ደጋፊዎች የኤዱ መልቀቅ ብዙ ምልከታ እንዳለው ይነሳል። ነገር ግን የተረጋገጡ መረጃዎች የሉም። ያንን ተከትሎ እንግዲህ አርሰናል እሱን ለመተካት እያሰበ ይገኛል። አሁን ግን ያለበት ሁኔታ ሙሉ በሙሉ በፍቃድ ነው የሚገኘው። ይህንን ተከትሎ አርሰናሎች ደሞዝ እየከፈሉት ይገኛሉ። ወደ ኖቲንግሃም ፎረስት ያቀናል ተብሎ ይታሰባል። ኤዱን ማን ይተካዋል ነው እንግዲህ። አንደኛ አርሰናል ትክክለኛ የሆነ sporting director ያስፈልገዋል። ከማይክል አርቴታ ጋር ኃላፊነትን መጋራት የሚችል፣ ልምድ ያለው፣ አርሰናልን ወደ ዋንጫ ማሻገር የሚችል፣ ጥሩ ውሳኔዎችን የሚወስን ሰው ያስፈልገዋል። ስለዚህ በነዛ መሰረት እያንዳንዱን በአርሰናል የተመለመሉትን እኔ የመጀመሪያ የሚሆኑት እንግዲህ በዚህ የ sporting director ነት ሚና ለረጅም ዓመታት የሰሩት ዳን አሽወርዝ ነው። ዳን አሽወርዝ እንግዲህ ብዙዎቻችሁ ታውቁታላችሁ። በማንቸስተር ዩናይትድ በህዳር ወር ላይ ነው የተሰናበተው። 4.1 ሚሊዮን ዩሮ ከማንቸስተር ዩናይትድ አስወጥቷል። ማንቸስተር ዩናይትዶች በጥብቅ ከመፈለጋቸው የተነሳ በኒውካስትል ቤት ሂደው ይህንን sporting director ለማሳመን ብዙ ጥረቶችን አድርገው በመጨረሻም ተሳክቶላቸው ለኒውካስትል ኮንትራት ማፍረሻ ሁሉ ከፍለው ነው ያመጡት። ወደ 2 ሚሊዮን ፓውንድ የሚሆን ባለፉት 15 ዓመታቶች ውስጥ ልምድ ያለው፣ ጠንከር ያለ መሪ መሆን የሚችል sporting director ነው። ስካውት ላይ ጥሩ ስራዎችን ሰርቷል። በኒውካስትል፣ በብራይተን ብዙ ስራዎችን ሰርቷል። ለምሳሌ በኒውካስትል አሌክሳንደር ኢዛክን፣ ጎርደንን ያመጣ ነው፣ የመለመለ ነው። ስለዚህ ጥሩ ሂደቶች ኒውካስትል ወደ ቻምፒዮንስ ሊግ እንዲመለስ አድርጎታል። ጥሩ ሂደቶችን ያደረገ ነው። ከኤሪክ ቴን ሃግ ጋር ኮንትራቱን በማራዘም ጉዳይ እና እንዲሁም በሌሎች ጉዳዮች በምልመላውም አልተስማሙም። ስለዚህ ዳን አሽወርዝን ለቀው በጀሰን ዊልኮክስ ማንቸስተር ዩናይትዶች ቀጥለዋል። ስለዚህ አርሰናል ይህንን አሽወርዝን ማምጣት አለበት ወይ ብለን ስናይ እንግዲህ በአርሰናል ቤት ውስጥ የእሱን ሊደግፉ የሚችሉ ሰዎች አሉ። ሪቻርድ ጋርሊክ ነው እንግዲህ አርሰናል CEO ሆኖ እያገለገለ የሚገኘው ነው። እንግዲህ አርሰናል እንደምታስታውሱት አሽወርስ በዌስት ብሮም ቤት በታዳጊ ቡድን አሰልጣኝነት ሆኖ ሰርቷል። በ technical ዳይሬክተርነት ከ2007 ጀምሮ ሰርቷል። ከዛ በመልቀቅ እንግሊዝ ብሔራዊ ቡድን የሴቶች ቡድን ውስጥ ሰርቷል። በታዳጊ ቡድን ውስጥ የእንግሊዝ ታዳጊ ቡድኖች ዋንጫ ሲያነሱ ጥሩ ምልመላን ያደረገው እሱ ነበር። ከዛ ወደ ብራይተን አቅንቷል። በብራይተን የነ ካይሴዶ ብዙ ፊርማዎችን ያስፈረመና ጥሩ ቡድንን እስከ 2022 ድረስ መገንባት ችሎ ነበር። ወደ ኒውካስትል በ2022 አቀና። በኒውካስትልም አዲስ የነ ብሩኖ ጎሜሬስ የሚመራውን ኒውካስትል ለመገንባት ጥረትን አድርጎ ኒውካስትልን ተፎካካሪ ያደረገ መሪ ነው። ነገር ግን ዌስት ብሮም ቤት የሚታወቁት የሪቻርድ ጋርሊክ እና የዳን አሽወርዝ ግንኙነት እንደ አዲስ ይመጣሉ እንግዲህ የምናየው ይሆናል። ሁለተኛው ተመራጭ ነው የሚመጣው ጀሰን አያቶ ነው። ጀሰን አያቶ ባለፉት 10 ዓመታቶች ውስጥ እንግዲህ በአርሰናል መልማይ ሆኖ ያደገ፣ የአርሰናልን ቤት የሚያውቅ ነው። በመልማይነቱ ብዙ ስራዎችን የሰራ፣ ኤዱ ወደ ምልመላ ወደ sporting director ነት ሲመጣ፣ በመጀመሪያ በ technical director ነት ሲመጣ ጀሰን አያቶን እንደ ቀኝ እጁ የወሰደው፣ ብዙ ስራዎችን አብረው የሰሩ ናቸው። የአርሰናል የባለፉት ዓመታቶች ስኬት ሲነሳ ከኤዱ ጎን ያለው ጀሰን አያቶ መረሳት የለበትም። 39 ዓመቱ ላይ የሚገኝ ነው። ለዋናው ቡድን፣ ለሴቶች እንዲሁም ደግሞ ለታዳጊ ቡድን የአርሰናል የምልመላ ክፍል ኃላፊ ሆኖ ሰርቷል። ጥሩ performance ኦችን አሳይቷል። ነገር ግን እንደ ምክንያት የሚነሱበት አሉ። ለምሳሌ በክረምት የዝውውር መስኮት የሪካርዶ ካላፊዮሪና የሞሪኖ ዝውውር ላይ ተሳትፏል። ህዳር ወር ጀምሮ ደግሞ የአርሰናል የምልመላ ክፍል ኃላፊ ሆኖ ሰርቷል። ጥሩ ስራ የሰራው የዙቢሜንዲን ዝውውር almost ወደ መጠናቀቅ አድርሶታል። በጥሩ አጥቂ ፍለጋ ላይም ሲሰራ ነበር። የክረምቱ እቅዱንም አቅርቧል። ነገር ግን የመድፈኞቹ በጥሩ የዝውውር መስኮት አርሰናል አጥቂ ቢያስፈርም ኑሮ ይህንን ቡድን ቢያንስ ትንሽ መግፋት ይቻል ነበር። ያንን ማድረግ አልቻለም። አርሰናሎች በአጥቂ ችግር እየተቸገሩ ይገኛሉ። ስለዚህ ብዙ ደጋፊዎች ጀሰን አያቶ እንዲሆን አይፈልጉም። ከዛ ውጭ ደግሞ ለክሮንኬ በቀላሉ መታዘዝ የሚችል ይሆናል። ምክንያቱም ከታች የምታሳድገው ሲሆን፣ ከሌላ ቡድን ሲሆን ግን ልምዶችን ብዙ ነገሮችን ይዞ የሚመጣ ነው። በዚህ መልኩ የኔ ተመራጭ እይታ፣ በእኔ እይታ አርሰናልን sporting director ቢሆን ብዬ የምመኘው አንድሬ በርታ ነው። አንድሬ በርታ እንግዲህ ይህ የአትሌቲኮ ማድሪድ sporting director ሆኖ ያገለገለ ነው። ባለፉት 12 ዓመታቶች ውስጥ የአትሌቲኮ ማድሪድ ስኬት የሲሞኔ ቀኝ እጁን ያገለገለ ነው። በጣም የሚደነቅ ነው። ጣሊያናዊ ነው። እንግሊዝኛ እየተማረ ይገኛል። እንግዲህ ባለፈው ወር በመጨረሻ እንግዲህ ከአትሌቲኮ ጋር ተለያይቶ ወደ ፕሪሚየር ሊጉ መምጣት ይፈልጋል። Technical director ሆኖ በ2013 ነው የጀመረው። ከዛ በኋላ እስከ በ2017 sporting director ሆኖ አገልግሏል። በሲሞኔ በጣም የሚተማመንበት ሰው ነው። እንግዲህ አትሌቲኮ ማድሪድን ከባርሴሎናና ሪያል ማድሪድ ጋር እንዲፎካከር አድርጎ ሁለት የሊግ ዋንጫዎች እንዲያነሳ፣ በዩሮፓ ሊጉ ስኬታማ እንዲሆን፣ በቻምፒዮንስ ሊግ ፍጻሜ ላይ ሁለቴ እንዲገኝ፣ እንዲሁም ብዙዎቹ እንደሚሉት ያ ምርጡ ማድሪድ ባይሆን ኑሮ ሁለቱንም ዋንጫዎች የማሸነፍ አስገራሚ ቡድን ከአመት ወደ ዓመት እየገነባ፣ አንድ ቡድን አይደለም የሳየን። ከነ ፋልካኦ ጀምራችሁ ብታስቡት ፋልካኦ፣ ዲያጎ ኮስታ ያላመጧቸው አጥቂዎች የሉም። አስገራሚ ቡድንን በአትሌቲኮ ማድሪድ ቤት ሲሰራ ከዲያጎ ሲሞኔ ጀርባ ይህ sporting director አንድሬ በርታ ነበር። እንግዲህ አንቶን ግሪዝማን በነ ሮድሪ ዝውውር፣ በነ ኦብላክ የምታዩት ነው። ባለፉት 10 ዓመታቶች ውስጥ ምርጥ የታየ ግብ ጠባቂዎች ውስጥ አንዱ ነው። እንግዲህ በክረምቱ እንኳን ያደረገውን ዝውውር እዩትና ዘንድሮ እንዴት አትሌቲኮ እንዳሻሻለው እዩት። አልቫሬዝን አመጣ። በጣም ምርጥ የሆነ አጥቂ ነው። አልቫሬዝን የሚያግዘው ደግሞ ሶርሎትን ማመጣ። ጥሩ የሆነ ግዙፍ አጥቂ ነው። ከዛ ውጭ ኮነር ጋላገር፣ ኖርማንድን ከሪያል ሶሴዳድ ቤት፣ ኮነር ጋላገርን ደግሞ ከቸልሲ ቤት። ስለዚህ ቡድኑ በሚገባ ያዋቀረና ስለ ቡድኑ ጠለቅ ያለ እውቀት ያለው ነው። ባለፉት 12 ዓመታቶች ውስጥ ጥሩ ብቃቱን አሳይቷል። ዋንጫ የሚፎካከር ቡድን ነው። ዘንድሮ እንኳን አትሌቲኮ ማድሪድን በምርጥ performance ኣቸው ነው ጥሎ የሚሄደው። በኮፓ ዴላሬ ተፎካካሪ ናቸው። ከባርሴሎና ጋር እየተጫወቱ ይገኛሉ። በላሊጋው በ1 ነጥብ ልዩነት ሁለተኛ የሚገኝ ቡድን ነው። ከዛ ውጭ ደግሞ ይህ ቡድን በቻምፒዮንስ ሊጉ ከአትሌቲኮ ጋር፣ ከሪያል ማድሪድ ጋር በ16ቱ ተገናኝተዋል። ስለዚህ መድፈኞቹ ልምድ ያለው፣ ከፍ ያለ መረጋጋት፣ ከፍ ያለ ቡድኑን ማገዝ የሚችል፣ ከዛ ውጭ ጣሊያንን በደንብ የሚያውቅ፣ በጅሮና እና እንዲሁም ደግሞ በፓርማ ቤት የሰራ፣ ከዛ ውጭ ከነዚህ ቡድኖች ውጭ ብታስቡ እንኳን የጣሊያንን የሚያውቅ፣ አርጀንቲናን በደንብ የሚያውቅ፣ ስፔን ላይ ጥሩ ልምድ ያለው ሆኖ ይታያል። ነገር ግን maybe እንግዲህ ክሮንኬ ቤተሰቦች እንደዚህ አይነት ጥሩ ሂደት ያለው ሰዎችን ላይፈልጉ ይችላሉ። እንግዲህ ውሳኔ የሚጠበቅ ነው። ነገር ግን ካሉት ተወዳዳሪዎች ሉዊስ ካምፖስ ቢመጣ በጣም የተሻለ ቡድኖችን መገንባት የሚችል ነው። ነገር ግን ይህ የሚለየው ምንድነው? ተጫዋቾች ሲለቁብህ ቶሎ ቶሎ አንድሬ በርታ ምንድነው ቶሎ ቶሎ ተጫዋቾችን መተካት፣ አዳዲስ ቡድኖችን በየ3 ዓመቱ የመፍጠር አቅም ያለው sporting director ነው። ጥሩ የሚባል ነው። ሌላኛው እንግዲህ በማይክል አርቴታ ተመራጭ ይሆናል ተብሎ የሚታሰበው ሮቤርቶ ኦልባ ነው። እንግዲህ የሀገሩ ሰው ማለት ይቻላል። ሁለቱም በሪያል ሶሲዳድ ቤት እንግዲህ አብረው ተጫውተዋል። አብረው ተጫውተዋል ሳይሆን አሰልጣኙ ነውና ተጫዋቹ ነው። በጣም ጥሩ ነው። ሮቤርቶ ኦልባ ከላማሲያ ማይክል አርቴታን ያመጣ ነው። የባስክ ሀገር ተወላጆች ናቸው። ስለ ባስክ ጥሩ እይታ ያላቸው ናቸው። ስለዚህ ብዙም ያገናኛቸው ነገር ያለ ነው። ይህንን ሰው ማምጣት ስለ ስፔን ሚዲያ እና ስለ ስፔን እንዲሁም ደግሞ ብዙ ተጫዋቾችን ምልመላ ላይ ጥሩ ምልመላ ሂደቶችን ያደረገ ነው። ሮቤርቶ ኦልባ አምና እንግዲህ ለሪያል ሶሴዳድ ተናግሯል ይህንን ቡድን እንደሚለቅና በዚህ የክረምት ዝውውር ማለት ነው። ስለዚህ አርሰናል ጋር ጥሩ ግንኙነቶችን ሮቤርቶ ኦልባ አድርጓል። በሞሪኖ ዝውውር አምና አርሰናሎች ድርድር ከዚህ ሰውዬ ጋር አድርገዋል። ቴሪኒ ዙቢሜንዲን ዝውውሮች ላይ ሲያወሩ ይታወቃል። በሪያል ሶሴዳድ ቤት ጥሩ ልምድ ያለው የምታውቁት ናቸው ሞንሪያል ነው። ሞንሪያልን ወደዛ ሲሄድ በአርሰናል ቤት ሲሆን፣ ስለዚህ አርሰናሎች በሚገባ ሮቤርቶ ኦልባን ያውቁታል። በሪያል ሶሴዳድን ባለፉት አመታቶች ውስጥ top six ቡድን እንዲሆን አድርጎታል። ጠንካራ ቡድን እንዲሆን አድርጎታል። ሞሬኖን፣ ኤዛክን፣ ኦዴጋርድን፣ ዴቪድ ሲልቫን ለማምጣት ያደረገው ጥረት ስኬታማ ሆነው እንግዲህ ቡድኑ ስኬታማ አድርጓል። ሪያል ሶሴዳድን ከ30 ዓመት በኋላ ለዋንጫ አብቅቶታል። ታክቲካዊ ቡድን ጥሩ ቡድኖችን ሲገነባ የሚታይ ነው። የነ ኦድሪዞላባል ጥሩ ቡድን ነው። ኖርማንድን ወደ አትሌቲኮ የሄደው ነው። ጥሩ ጥሩ ምልመላዎችን ያደረገ ነው። ከዛ ውጭ የታዳጊ ቡድኑንም በደንብ ያገዘ ነው። እነ ዙቢሜንዲ ከታዳጊ ቡድኑ ነው ማምጣት የቻለው። ሌላኛው አምስተኛው ሆኖ የቀረበው ቲያጎ ስኪሪዮ ነው። ቲያጎ ስኪሪዮ ምን ይለየዋል ካላችሁ እንደ ኤዱ ብራዚላዊ መሆኑ፣ በብራዚል ብሔራዊ ቡድን ኤዱ ከለቀቀ በኋላ ለብራዚል ብሔራዊ ቡድን ማገልገሉ፣ ከዛ ውጭ ግን የቢዝነስ ስራም ላይ ጎበዝ የሆነ ነው። በፕሪሚየር ሊጉ ታሪክ አርሰናልና ቶተናም ናቸው በጣም ስኬታማ ተብሎ በ business model ኣቸው የሚደነቁት። ያንን በሚገባ መስራት የሚችል ነው። ሐምሌ 2023 ላይ ነው ወደ ሞናኮ ያቀናው። እንግዲህ ዳን አሽዎርዝ ኒውካስትልን ሲለቁ ሚሸልስን አምጥተዋል። አምና ክረምት ማለት ነው። ሚሸልስን ከሞናኮ ነበር ያመጡት። ቲያጎ ስኪሪዮ ደግሞ የእሱ ተተኪ ሆኖ መጥቷል። በሞናኮ በ3 ወራቶች ውስጥ ወደ CEO ነት አድጓል። ስለዚህ በቢዝነሱን ሁለቱንም በሚገባ መስራት የሚችል ነው። አምና እንግዲህ ቡድኑ ሁለተኛ ሲወጣ ጥሩ ብቃቱን ያሳየው ነው። ዘንድሮ ቻምፒዮንስ ሊግ ላይ playoff ላይ ይገኛል። ሞናኮ እንግዲህ ጥሩ sporting director ኦችን፣ ጥሩ ተጫዋቾችን በማውጣት የሚታወቅ ነው። ከዛ ውጭ በሬድ ቡል ውስጥ ሰርቷል። እንግዲህ አርሰናል ይህንን ተጫዋች የሚያመጣ፣ ይህንን sporting director የሚያመጣ ከሆነ አርሰናል የብዙ ክለብ እንደ ቼልሲ፣ እንደ ማንቸስተር ሲቲ ብዙ ክለብ ባለቤት ይፈልጋል። ማንቸስተር ዩናይትድም የብዙ ክለብ ባለቤት format ን መከተል ይፈልጋሉ። ስለዚህ አንዱ የሚሆነው ይህንን ሰው ማምጣት ነው። ይህ ሰው ጥሩ ብቃቶች ያሉት፣ በምልመላው በኩል ጥሩ የሚባል ነው። የቡድኑን እድሜ መቀነስ የቻለ ነው። ያ በጣም የሚደነቅበት ነው። በሬድ ቡል መስራቱ ደግሞ ለአርሰናሎች ጥሩ አርአያ የሚሆነው። እንግዲህ መድፈኞቹ ምን ታስባላችሁ? በእናንተ እይታ ማን የተሻለ ለመድፈኞቹ አስፈላጊ sporting director ይሆናል ብላችሁ ታስባላችሁ? እንግዲህ ምርጫውን ለእናንተ የምተወው ነው። አንድሬ በርታ፣ ሮቤርቶ ኦልባ፣ ቲያጎ ስኪሪዮ እና እንዲሁም ደግሞ ጀሰን አያቶ፣ ዳን አሽዎርዝ ከነዚህ ምርጫችሁ የሚጠበቅ ነው የሚሆነው። ምንም የአርሰናል ደጋፊዎች የሚፈልጉት ከዚህ ሁሉ ሀሳቦች ጎን ለጎን አርሰናል በዝውውሩ ጠንካራ ተሳትፎ እንዲኖረው ይፈልጋሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።